በማዕከላዊ ኢትዮጵያ ክልል የዳሎቻ ወረዳ ነዋሪዎች በአካባቢው ደረጃውን የጠበቀ የመንገድ መሰረተ ልማት ባለመኖሩ ሲቸገሩ እንደቆዩ ይናገራሉ። በመንገድ እጦት ምክንያት የማህበራዊ ተቋማት ተጠቃሚዎች ሳይሆኑ መቆየታቸውን የሚያነሱት ነዋሪዎቹ አሁን ላይ ግንባታ ላይ የሚገኘው የቆሼ ሚቶ ወራቤ ፕሮጀክት ችግራቸውን እንደሚያቀልላቸው ተናግረዋል።
ይሄ መንገድ ሳይገባልን በፊት ብዙ ችግር ነበረ። ልጆች ትምህርት ሰፈር ውስጥ እንኳን ለመማር ትምህርት ቤትም አልነበረም። ሩቅ ሄደው ነበር የሚማሩት። ጤና ጣቢያ የለም። አሁን ነው የተቋቋመው። ወላዶች በሸክም ነበር እስከ 12 ኪሎ ሜትር፣ 20 ኪሎ ሜትር በሸክም ነበር የሚሄዱት። አሁን ያ ሁሉ ተቀርፎ ይሄ መንገድ እንኳን ሳያልቅ ተጀምሮ አምቡላንስ በር ላይ እየመጣልን ነው።
ይህ መንገድ ሳይሰራ በፊት ሰው እያደረ መንገድ እያደረ ወራቤ ለመሄድ መንገድ እያደረ ነበር እንትን ዳሎች ወራቤን የሚገባው። ወፍጮ ቤት ለመሄዱም እንደዛው ታች የ3 ሰዓት 5 ሰዓት መንገድ እየተጓዘ ወደዚህ ኮምበል የሚባል ቦታ እየሄደ ነበረ። ያህል ችግር ተቀርፎ ወፍጮ ቤቶች በሰፈር አሁን ይህም ወፍጮ ቤት ነው፣ በሰፈር እየተጠቀሙ ነው። ጤና በአካባቢ እየተጠቀመ ነው። ውሃም እንደዛው ነው። የውሃ ችግር እየተቀረፈ ነው። ያው ይባስ ብሎ አሁን መንገድ ደግሞ በጥሩ ሁኔታ እየተሰራ ነው።
የስልጤ ዞንን ከማረቆ ልዩ ወረዳ ጋር የሚያገናኘው የቆሼ ሚቶ ወራቤ 73 ኪሎ ሜትር አስፋልት ኮንክሪት መንገድ ፕሮጀክት አሁን ላይ አስፋልት የማንጠፍ ስራ የተከናወነለት ሲሆን አጠቃላይ አፈጻጸሙ 56% ደርሷል።
አሁኑ ሰዓት እየተሰራ ያለው አስፋልት ኮንክሪቱ እየተሰራ ነው። Structure ስራዎች እየተሰሩ ነው። የሰቤዝም የቤዝ ኮርስም እንደዚሁም ደግሞ የአፈር ስራም እየተሰራ ነው።
ፕሮጀክቱ የሚያገናኛቸው በማዕከላዊ ኢትዮጵያ ክልል የቆሼ ልዩ ወረዳ ከስልጤ ወረዳዎች ጋር ነው። በድምሩ ወደ አምስት ወረዳዎች ከከተማ አስተዳደሮች ጋር የሚያገናኝ መንገድ ነው ማለት ነው። አንድ ዞን አለ፣ ወራቤ ዞን ማለት ነው። ፕሮጀክቱ አሁን ላይ የደረሰበት ደረጃ በኪሎ ሜትር ወደ 41 ኪሎ ሜትር አካባቢ ነው። በፐርሰንት ደግሞ 56።
በ1.8 ቢሊዮን ብር ወጪ በሀገር በቀሉ የእንኮባድ ኮንስትራክሽን እየተገነባ የሚገኘው የመንገድ ፕሮጀክቱ የገጠሙትን ችግሮች በመቅረፍ ግንባታውን በአጭር ጊዜ ለማጠናቀቅ በትኩረት እየተሰራ ነው።
በቡታጀራ ፕሮጀክት ማኔጅመንት ጽሕፈት ቤት በኩል ፕሮጀክቱን በቅርበት እየተከታተልን ነው የምንገኘው። በኮንትራክተሩ በኩል የሚታዩ ድክመቶች ካሉ ኮንትራክተሩ እነዛን ችግሮች ቶሎ እንዲቀርፍ አስፈላጊውን የማነጋገር meeting ኦች፣ ስብሰባዎች የማድረግ፣ አልፎም ተርፎ የማስጠንቀቂያ ደብዳቤዎች የመጻፍም ስራዎች ይሰራሉ። ከዛም አልፎ ከወሰን ማስከበር ጋርም በተገናኘ ከአካባቢው መስተዳደር አካላት ጋር፣ ከዞንና ከወረዳ አካላት ጋር በቅርበት በመስራት እነዚህ ችግሮች እንዲቀረፉና ፕሮጀክቱ በተያዘለት የጊዜ ገደብ እንዲጠናቀቅ ከፍተኛ ጥረት እየተደረገ ነው ያለው።
እዚህ ደረጃ የደረሰው በዚህ በ employer ኡ ወይም ደግሞ በኢትዮጵያ መንገዶች አስተዳደር የቡታጅራ ቅርንጫፍ ከክልሉ አመራሮች ጋር በሚያደርገው ከፍተኛ የማስተባበር ስራ ነው። ሰዎች፣ ግለሰቦች ቤት እስከ ማፍረስ ደርሰዋል። በዛ ደረጃ አሁን በተለይ አስፋልት ከተጀመረ በኋላ ጥሩ እንቅስቃሴ አለ። ግን እስካሁን ድረስ ከተማዎቹ እንዳልተጀመሩ ነው ያሉት። እኛም በቀጣይ በ2017 ይህን እቅድ ስናቅድ እነዚህ ከተሞች በአብዛኛው ይነሳሉ ብለን ነው ያቀድነው። ስለዚህ አሁንም ቢሆን የወሰን ማስከበር ስራው በተለይ ከክፍያ ጋር የተያያዘው በጣም ብዙ ስራ ይጠበቃል ማለት ነው። በዚህ አመት በልዩ ሁኔታ እቅድ አውጥተን እየሰራን ነው ያለ ነው። እንግዲህ በበጀት አመቱ ወደ 22 ኪሎ ሜትር ለመሸፈን አቅደናል። ጠቅላላ ፕሮጀክቱ ወደ 86% ለማድረስ እየተንቀሳቀስን ያለ ነው።
የአካባቢው የመስተዳድር አካላትም የመንገድ ግንባታው ላፍታም ቢሆን ሳይቋረጥ በተቀመጠለት ጊዜ እንዲጠናቀቅ በትብብር እየሰሩ መሆናቸውን ተናግረዋል።
ጀመሩ በፊት ለብዙ ዓመታት ጥያቄ የህዝብ ጥያቄ የነበረ መንገድ ነው። ከዚህ አንጻር ላይ እኛም ጭምር ማለት ነው። አሁን ይሄ መንገድ ሲሰራ ብዙ ቋሚ ችግኞችን አንስተናል። ካሳም አልተከፈለም። ለምንድን ነው? የመንገዱ ጉጉት፣ ህዝቡ ያለው ጉጉት ከመሆኑ አንጻር ላይ ኮንትራክተሩ ለአንድም ለአፍታም ለደቂቃም ስራው አልቆመም። እኛም አብረናቸው ጭምር እየሰራን እስከዛ ድረስ ላይ የመጣንበት ነው።
መንገዱ በተጀመረው ጊዜ እንዲያልቅ ሁሉም መተባበር አለበት።
መንገዱን ለፌዴራል መንግስት ብቻ ትተህ የሚተው አይደለም፣ ለከተማ አስተዳደር ብቻ ትተው የሚተው አይደለም። ሁሉም አካላት ላይ ተቀናጅቶ ተባብሮ መሰራት አለበት። በዚህ ሰዓት መንገድ መስራት ማለት ከባድ ነገር ነው፣ ከሀገራዊ ጫናው ከኢኮኖሚ ጫናው ያሉ ነገሮች። ስለዚህ ይሄንን ተባብሮ ሰርቶ ይሄ ማህበረሰብ ከምንም በላይ መንገድ ይፈልጋል፣ አስፋልት ይፈልጋል። ሲናፍቀው ለዘላለም ሲናፍቀው የነበረ መንገድ ነው፣ በተለይ መንገድን ማለት ነው። ስለዚህ የቅርብ ሩቅ የነበረ አካባቢ ነው ከምንም በላይ ከማዕከል ለአዲስ አበባ ማለት ነው። ስለዚህ ይሄን መንገድ እንደ አይን ብሌኑ ነው የሚያየው። የኛ ማህበረሰብ ደግሞ አብዛኞቹ ሊባል በሚችል መልኩ ካሳ ሳይከፈለው ነው ቤቱን እያፈረሰ ያለው።
ፕሮጀክቱ እውን ሲሆን የተለያዩ ምርቶችን በቀላሉ ወደ ማዕከላዊ ገበያ ለማድረስ ከማስቻሉም ባለፈ ማህበራዊና ኢኮኖሚያዊ ፋይዳው ከፍተኛ ነው ተብሏል።
የተለያዩ ምርቶች አሉ። ለምሳሌ ስንዴ፣ በቆሎ፣ በዚህ በዳሎቻ አቅጣጫ ደግሞ ጤፍ፣ በርበሬ፣ ቦሎቄ የመሳሰሉ ነገሮች አሉ። ስለዚህ እና አንደኛ እነዚህ ምርቶች ወደ ገበያ ለማድረስ ከፍተኛ ጥቅም አለው። ሁለተኛ የእርሻ ግብዓቶችም ወደ አካባቢው ለማስገባት ትልቅ ጠቀሜታ አለው።
በርካታ የቱሪስት መዳረሻዎች አሉ እዚህ አካባቢ። እነዚህን በቀላሉ access ለማድረግ የሚያስችል ነው የሚሆነው። ከዛም አልፎ መንገዱን ከዚህ በፊት ይወስድ የነበረው ወደ 3 ሰዓት ይወስድ የነበረውን የመንገዱን ጊዜ ወደ 1 ሰዓት የሚያሳጥረው ስለሆነ ይህ በነዳጅ በመለዋወጫ ዙሪያ ላይ ለሚፈጠረው ችግር ከፍተኛ አስተዋጽኦ የሚኖረው ነው፣ ጠቀሜታ የሚኖረው ነው የሚሆነው ማለት ነው።